የ33 ዓመት እምባ። የዮሐንስ ወንጌል ቃል ሥጋ ሆነ በእኛም አደረ ብሎ ስለ አምላክ ሰው መሆን፣ ስለ ሰው አምላክ መሆን ምስጢር በግልጽ የሚናገር መለኮታዊ ወንጌል ነው። ይህ ወንጌል ከሌሎች ወንጌላት እጅግ ዘግይቶ የተጻፈ ቢሆንም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ስለሚጀምር ከኦሪት ዘፍጥረትም የሚቀድም ሐሳብ የያዘ ነው። ቅዱስ ሉቃስ ወንጌላዊ ሲጽፍ ሁሉን ከመጀመሪያ ተከትዬ ልጽፍ መልካም ሆኖ ታየኝ ብሎ ቢጽፍም ለመጀመሪያም መጀመሪያ አለውና ከእርሱ በኋላ የተጻፈው የዮሐንስ ወንጌልም ከምድር አንስቶ ወደ ቅድመ ዓለም ወሰደው። መጽሐፍ ቅዱስን ከስር ከመሰረቱ ጀምሬ ላንብብ ብሎ የሚነሳ ሰው መነሳት ያለበት ከዚህ አረፍተ ነገር ነው። ወንጌላዊ ያን ቃል ሥጋ ሆነ በእኛም አደረ ብሎ ቀጥታ ወደ አምላክ ሰው መሆን ጉዳዩን ከመግባቱ በፊት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለውን ማስቀደም ነበረበት። ስለዚህ የወንጌሉን መግቢያ በሆነው ከምዕራፍ 1 እስከ 18 ክፍለ ንባብ ውስጥ ከ1 እስከ 13 ያለውን ክፍል የእግዚአብሔር ቃል ከቀደም ዓለም ጀምሮ እንደነበረ፣ ዓለም እንደፈጠረ፣ ወደ ዓለም የሚመጣ እንደነበር፣ በዓለሙም እንደነበረ ወዘተ በሚገልጹ ቃላት ተሞልቷል። ይህን አብራርቶ መሰረት ከጣለ በኋላ ቃል ሥጋ ሆነ በእኛም አደረ ብሎ ወደ ምስጢረ ሥጋው መጥቷል። ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ በያላችሁበት አጥናፍ ዓለም ሰላም ጤናውን ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት የ33 ዓመታት እንባ በማለት በዲያቆን ሄኖክ ኃይሉ የተጻፈውን ጽሑፍ ነው። ለዩቲዩብ ቻናል አዲስ ከሆናችሁ በተለያየ ጊዜ የተለያየ መረጃ ስለቅ እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አይዘንጉም። ኢየሱስ ክርስቶስ በመስቀል ላይ ተሰቀለ ብለን ለመናገር ስንነሳም ይህን የወንጌላዊን ያጸጻፍ ስልት ልንከተል ግድ ይለናል። ወንጌላዊ ቃል ሥጋ ሆነ ከማለቱ በፊት በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ማለት አስፈልጎት ነበር። እኛም ኢየሱስ ክርስቶስ ተሰቀለ ለማለትም በመጀመሪያ ሕፃን ነበር፣ ሕፃኑም በማርያም ዘንድ ነበር ብለን ከመነሻው መጀመር ያስፈልገናል። የክርስቶስን የማዳን ሥራ በመስቀል ላይ የተጻፈውን አገኘን እንጂ ከተጸነሰበትና ከተወለደበት ጊዜ አንስቶ የሚያደርጋቸው ነገሮች ሁሉም ለእኛ መዳኛ እጅግ ወሳኝ ነበሩ። የሰው ልጅ መዳን የተከናወነው በዕለተ ዓርብ መስቀል ላይ በተጻፈው ካሳ ብቻ አይደለም። እንደዚያ ቢሆን ኖሮ ክርስቶስ ከድንግል ማርያም ሳይወለድ በጥቂቱ ሳያድግ እንደ መጀመሪያው አዳም ከመሬት የ30 ዓመት ጎልማሳ ሆኖ ተገኝቶ 3 ዓመት አስተምሮ በተሰቀለ ነበር። የክርስቶስ የማዳን ሥራ ግን በድንግልና ከመጸነሱና ከሕፃንነቱ ጊዜ የሚጀምር የካሳና የመስዋዕትነት ሥራ ነበር። ለዚህም ነው ክርስቶስ ሲሰቀል በዓይኑ ያላየው አረጋዊ ስምዖን በሥጋ ተወልዶ ስላየው ብቻ ዓይኖቼ ማዳንን አይተዋልና ባሪያህን በሰላም ታሰናብተዋለህ ያለው። በዚህ ምክንያት ስለ መዳናችን ስንናገር የመመኪያችን ዘውድ፣ የመድኃኒታችን መጀመሪያ፣ የንጽሕናችንን መሰረት እኛን ለማዳን ሰው የሆነው የእግዚአብሔር ቃል በወለደች በድንግል ማርያም ተገኘልን ብለን እንጀምራለን። እመቤታችን አምላክ ከእርሷ እንዲወለድ ነጻ ፈቃዷን ከሰጠችበት ቅጽበት ጀምሮ ወልዳ ያሳደገችበት ሂደት ሁሉ በሰው ልጅ የመዳን ታሪክ ውስጥ እጅግ ወሳኝ ስፍራ ያለው ነው። እግዚአብሔር ለእኛ ራሱን ይሰጥ ዘንድ አስቀድማ እነሆ የጌታ ባሪያ ብላ ራሷን ለእግዚአብሔር የሰጠች የ15 ዓመቷ ብላቴናና ያለ ወንድ ዘር ትወልጃለሽ የሚለውን የመልአኩን ቃል ከማመኗ ጀምሮ ለሰው ልጆች ድህነት ዕድሜዋን የሰጠች ስደትና ሐዘንን ለመታገስ ወስና ራሷን ለፈጣሪዋ ያስረከበች ነበረች። በነቢያት የተነገረላት አምላክ እንደምትወልድ እርሱም ሕዝቡን ከኃጢአታቸው እንደሚያድናቸው የተናገረላት ድንግል በቤተ መቅደስ አድጋ ስለ መሲሁ የተነገሩ ትንቢቶችን የሰማችው ድንግል በመንፈስ ቅዱስ ተሞልታ ስላለፈው ብቻ ሳይሆን ለወደፊት ስለሚነሱ ትውልድ ሁሉ አውቃ ትንቢት የተናገረች ድንግል የልጇን የማዳን እቅድ ባወቀችበት መጠን ያለፈችበት የሐዘን መንገድ ከባድ ነበር። ስለዚህም ጌታችን ከተወለደ ጀምሮ እስከ ተሰቀለበት ድረስ ያለው 33 ዓመታት ለእናቱ ለድንግል ማርያም የእንባና የጭንቅ ዓመታት ነበሩ። የእመቤታችን ሐዘን የሚጀምረው ጌታችን ይዛ ወደ ቤተ መቅደስ ከሄደችበት ከስምንተኛው ቀን ጀምሮ ነው። በዚያች ዕለት በቤተ መቅደስ ክርስቶስን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ የነበረው አረጋዊ ስምዖን ጌታችንን ተቀብሎ ካቀፈው በኋላ አንድ ትንቢት ተናገረ። እነሆ የብዙዎችን ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለውድቀታቸውና ለመነሳታቸው ምልክት ሆኖ ተሹሟል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል ብሎ ልጇ ለብዙዎች ማመንና መካድ ምልክት እንደሆነ በሚደረስበት የመስቀል ላይ መከራ ምክንያት በእርሷ ላይ ስለሚደርሰው እንደ ሰይፍ ልብን የሚከፍል ሐዘን ጨምሮ ነገራት። እመቤታችን ካዘነቻቸው ታላላቅ ሐዘናት አንዱ በዚህ ቀን ያዘነችው ሐዘን ነበር። እዚህ ላይ ላፍታ ቆም ብለን ሁኔታውን ለማገናዘብ እንሞክር። ሕፃን ልጅ ታቅፋ የሄደች ማንኛውም እናት ብትሆን አንድ ሽማግሌ ልጇን ታቅፎ ይዞ ልጇ ብዙ መከራ እንደሚደርስበትና እርሷም ሐዘን እንደሚደርስባት ሲነገራት ምን ያህል ትደነግጥ ይሆን? ምናልባት ከሽማግሌዎች እጅ ልጇን በቁጣ ነጥቃ እንደ አቤሜሌክ አእምሮ ያጣ ሽማግሌ ባልኩ ነበር ብላ ትሄድ ይሆናል። ድንግል ማርያም ልጇን ለአረጋዊ የሰጠችው ግን በመንገድ ላይ ሳይሆን በቤተ መቅደስ ውስጥ ነበር። ስምዖንም የተነገረላትን ድንግል ከምትወልደው አማኑኤል ጋር ለማየት ለብዙ ዘመናት ሲጠብቅ የነበረ መንፈስ ቅዱስ የሚናገረው ጻድቅ ሰው እንጂ ተራ ሽማግሌ አልነበረም። ስለዚህ ስለ ልጇ መከራም ሆነ ስለ እርሷ ሐዘን የተናገረው በመንፈስ ቅዱስ እንደሆነ ታውቃለች። ይህ አረጋዊ ከሸመገለና ካረጀ በኋላ ትንቢት ያናገረው ኤልሳቤጥን ከሸመገለችና ካረጀች በኋላ በታላቅ ድምፅ ጮኸች፣ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው ብላ እንድትናገር ያደረጋት መንፈስ ቅዱስ ነው። ስለዚህ እመቤታችን ስለ ልጇ ሞት ትንቢት ከሰማች ጊዜ ዕለት ጀምሮ የሐዘን ጉዞዋን ጀመረች። ንጉሥ ዳዊት እንኳን ስለ ልጁ የተወለደልህ ልጅ ፈጽሞ ይሞታል ተብሎ ሲነገረው እጅግ ሐዘን ወድቆበት ነበር። ዳዊትም ጾመ፣ ገብቶም በመሬት ላይ ተኛ። የቤቱም ሽማግሌዎች ተነስተው ከምድር ያነሱት ዘንድ ካጠገቡ ቆሙ። እርሱ ግን እምቢ አለ። ከእነርሱም ጋር እንጀራ አልበላም። ንጉሥ ዳዊት በዝሙት ስለወለደው ልጁ ሞት ሲነገረው እንዲህ በሐዘን ኩርምት ካለ፣ እመቤታችን በድንግልና ስለወለደችው ልጇ ሞት ስትሰማ ምንኛ ትጨነቅ ይሆን? ምናልባት የዳዊት ልጅ ወዲያው የሚሞት በመሆኑ ገና ከ33 ዓመታት በኋላ ልጇ ከሚሰቀለው እናት ጋር ሐዘኑ አይነጻጸርም ብለን እናስብ ይሆናል። ነገር ግን ይህ እውነታ ሐዘኗን ከዳዊት ሐዘን የበለጠና የከፋ ያደርገዋል። በዚህ በመጽሐፍ አራተኛው ምዕራፍ መግቢያ ላይ የተመለከትነውን የአብርሃምና የይስሐቅ ታሪክ እስቲ መለስ ብለን እናስታውስ። አብርሃም ልጁን ይስሐቅን እንዲሰዋ ከተነገረው በኋላ እስከ ሞሪያ ተራራ ድረስ 3 ቀናትና 3 ሌሊት ከልጁ ጋር ተጉዞ ነበር። ልጁ እንደሚሞት እያሰበ ከሚያሳሳው ልጁ ጋር የተጓዘባቸው እነዚያ 3 ቀናት ለአብርሃም እጅግ አስጨናቂ ቀናት ነበሩ። ልጇ በመስቀል ላይ እንደሚሞት እያወቀች ለ33 ዓመታት አብራው የቆየችው ድንግል ምንኛ ትጨነቅ ይሆን? ዕድሜው በጨመረ ቁጥር ወደ መስቀሉ እየቀረበ እንደሚመጣ እያወቀች እንደ ሐዋርያቱ እንኳን አትሰቀል አትሙት ሳትለው የቆየችው ድንግል ምን ያህል ትጨነቅ እንደነበር ማሰብ አያዳግትም። ሆኖም የእመቤታችን ታላቅ ሐዘን የልጇ መከራ ከስምዖን ትንቢት ውስጥ በመስማቷ ብቻ ያበቃ አልነበረም። ትልቁ ሄሮድስ ሕፃኑን ሊገድለው ይፈልጋል በተባለች ጊዜ ምን ሆና ይሆን? ጨካኙ ንጉሥ ሄሮድስ የተወለደውን የአይሁድ ንጉሥ ለመግደል በጭካኔ በተነሳ ጊዜ መንገድ ወጥታ የማታውቀው የገሊላዋ ብላቴና እርሷ ሕፃን ሁና ሕፃኗን ታቅፋ ለስደት በወጣች ጊዜ የነበራትን ሐዘን በምን ገልጸዋለን? አባ አርከ ስሉስ እንዳለው ልጇን በጉያዋ ሸሽጋ በምትሸሽበት ጊዜ ከጭንቀቷ የተነሳ ገሊላዊት ድንግል ማርያም መሬት ጠበባት፣ መድረሻም አጣ ነበር። መውጫ መግቢያውን ሳታውቅ በቤተ መቅደስ ውስጥ ያደገች ድንግል ወደ ግብፅ በረሃ እንደ ወፍ እየተንከራተተች እንደ አንበሳ የሚያስፈሩ የነዳዊትና የሰለሞን ልጅ ድንግል ልጇ ታቅፋ መሸሿ የደረሰባት ሐዘን፣ ራብና ጥም ያፈሰሰችውን እንባ እስከ ዛሬ ድረስ በቤተ ክርስቲያናችን የጥልቅ ተመስጦ ምንጭ ነው። የስደቷ ነገር በጾም ለማሰብ የፈቀዱ ክርስቲያኖች በሚጾሙበትና በውብ ማህሌት ስለ እነዚህ የስደት ወራቶች በሚታሰቡት በዘመነ ጽጌ ስለ ሐዘኗ ብዙ ይላሉ። አንዲት የደከማት ታናሽ ብላቴና ሕፃን ታቅፋ ወደ ምድረ በዳ ስትሸሽ አይታችኋልን? እያሉ በየከተማው እየዞሩ እፈልግሻለሁ፣ ኃይልን የተሸከምሽ ድካምን ያለመድከምሽ ማርያም ሆይ መንከራተትሽ እንደ ፍም እሳት ሆኖ አቃጠለኝ እያሉ ያዜማሉ። በተጨማሪም ታናሿ ጊደር ማርያም ወዴት አለፈች? በቤተልሔም ፈለጓት ግን አላገኘዋትም። የገሊላ ሰዎች ሆይ እለምናችኋለሁ፣ ካያችኋት ንገሩኝ፣ የሄደችበትን መንገድ አመልክቱኝ፣ ወደ ሄደችበትም በለቅሶ እከተላለሁ ይላል የድንግሊቱን ሐዘን ዘልቆ የተሰማው የሰቆቃው ድንግል ደራሲ አባ አርከስሎስ። ያዕቆብ ወደ ግብፅ ሲሰደድ ልጅህ ዮሴፍ በግብፅ ተሹሟል ተብሎ ተነግሮት ልቡ በደስታ ተሞልቶ ራቡን ሊያስታግስና በምቾት ሊኖር ነበር። ጉዟቸውን ከግብፅ ፈርዖን በተላከላቸው ልዩ የቤተ መንግሥት ሰረገላ ነበር። የያዕቆብ ዘመድ ድንግል ማርያም ግን ወደ ግብፅ የሄደችው አንድም የሚያውቃት ሰው ሳይኖር ነበር። በሐዘንና በእንባ ተሞልታ ወደ ረሃብ ምቾት በሚነሳ የአህያ ጀርባ ላይ ተጭና ነበር። ባለቅኔው ሐሜትን የማትፈራው ማርያም የሕይወት እንጀራ ክርስቶስን ተሸክማ በመንገድ ላይ የእንጀራ ፍርፋሪ ለመነች እንዳሉት አምላክ በእጇ ታቅፋ በረሃብና ጥም እስከ ልመና ደረሰች። በአጠቃላይ እነዚህ 3 ዓመታት ዲያብሎስ ያሳደዳት ሴቲቱ ድንግል ማርያም የሕፃናት ደም እንደ ወንዝ ከኋሏ የፈሰሰ፣ የሄሮድስ ወታደሮች ልጄን እንዳይገድሉብኝ በሚል ጭንቀት ረሃብና ጥም መራራ ሐዘን አሳለፈች። በእነዚህ የስደት ወራት ድንግል ማርያም የደረሰባት ጭንቀትና ሐዘን በቅዳሴያችን እንዲህ እያልን ከልጇ እንድታማልደን እንለምናታለን። ድንግል ሆይ እርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከአገር ወደ አገር ስትሸሺ ከአንቺ ጋር መሰደዱን አስቢ። ድንግል ሆይ ከዓይኖችሽ የፈሰሰውንና በተወደደ ልጅሽ ፊት የወረደውን መሪር እንባ አስቢ። ድንግል ሆይ ራቡና ጥሙን፣ ችግሩና ሐዘኑን ከእርሱ ጋር የደረሰብኝን ጭንቅ ሁሉ አስቢ። የእመቤታችን ሐዘን እና ጭንቀት ከስደት ከተመለሰች በኋላ አላበቃም። ጌታ የ12 ዓመት ልጅ ሳለ ለፋሲካ በዓል ወደ ኢየሩሳሌም ወጥቶ ነበር። ሲመለሱ ግን ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍና እናቱም አላወቁም ነበር። ከመንገደኞች ጋር የነበረው ስለመመለሳቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀን በኋላም በመምህራን መካከል ተቀምጦ ሲሰማቸውም ሲጠይቃቸውም በመቅደስ አገኙት። የሰሙትም ሁሉ በማስተዋልና በመልሱ ተገረሙ። ባዩትም ጊዜም ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግህ? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። እርሱ ስለምን ትፈልጉኛላችሁ? በአባቴ ቤት እኖር ዘንድ እንዲገባኝ አላወቃችሁምን? አላቸው። ተሰዳ ከሰይፍ ያተረፈችው ልጇ ከስደት ይዛው በተመለሰች በጥቂት ዓመታት ልዩነት ሲጠፋባት በአርኬላዎስ ወገኖች እጅ ገብቶ ይሆን ብላ በጽኑ ተጨንቃ ነበር። ነፍሴ የወደደችውን አያችሁን እያለች ልጇን ፈልጋ ለ3 ቀናት ያህል ተንከራታ ነበር።
ልጅ ጠፍቶበት የሚያውቅ ሁሉ ይህን ጭንቀት ይረዳዋል። በሕይወቷ ሁሉ ለእኛም ምሳሌ የምትሆን ድንግል ክርስቶስ ለ3 ቀን ብቻ ከእርሷ በጠፋባት ፍለጋ መውጣቷም የሚያስተምረን ነው። ከብዙዎቻችን ሕይወትና ልብ ውስጥ መድኃኔ ዓለም ክርስቶስ ከተፋ ስንት ቀን ሆኖት ይሆን? ከእኛስ ከውስጣችን ያጣነው ጌታችን መፈለግ የለብንምን? እመቤታችን ከመንገደኞች ጋር ወይም ከዘመዶቿ ጋር ፈልጋ አላገኘችውም። በመጨረሻ ግን በቤተ መቅደስ አገኘችው። ክርስቶስ በዘርና በዘመድ አናገኘውም። የእርሱ መገኛ ቤተ መቅደስ ነው። የሚፈልጉት የት ሊያገኙት እንደሚችሉ ተማሩ። የትም ሳይሆን በቤተ መቅደስ ነው። በቤተ ክርስቲያን ፈልጉት፣ በቤተ ክርስቲያን ውስጥ ካሉ መምህራን ዘንድ ፈልጉት እንዳሉ ሊቁ መድኃኔ ዓለም በየመንገዱ ማግኘት አይቻልም። በቤተ መቅደስ ከአባቶች ዘንድ ይገኛል። በእውነት ክርስቶስ ያገኘ ጌታን ካገኘሁ ይበቃኛል ብሎ ከቅድስት ቤተ ክርስቲያን ሊርቅ አይችልም። ይልቁንም ነፍሴ የወደደችውን አገኘሁት፣ ወደ እናቴ ቤት ወደ ወላጅ እናቴ እልፍኝ እስካስገባው ድረስ አልተውህም ሊል ይገባዋል። የእናት ቤት የወላጅ እናታችን እልፍኝ መድኃኔ ዓለም ክርስቶስ የምናገኝበት ቅድስት ቤተ ክርስቲያን ናት። ከቤተ ክርስቲያን ውጭ የሚገኝ ክርስቶስ ወይም ከቤተ ክርስቲያን የሚያስወጣ ክርስቶስ እርሱ እውነተኛ ክርስቶስ አይደለም። ማንም ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶች ይነሳሉና። እነሆ አስቀድሜ ነገርኋችሁ፣ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁም አትመኑ ብሎ ነግሮናል። እመቤታችን ልጇን በቤተ መቅደስ ባገኘችው ጊዜ ጌታችን በአይሁድ መምህር ስር በትሕትና ተቀምጦ ነበር። በመልሱ ብቻ ሳይሆን እንደ ሕፃናት ልማዱ በጥያቄ ያስደንቃቸውና ያስተምራቸው ነበር። እናቱም ወደ እርሱ ስትቀርብ እንደ ሌሎች ወላጆች በቁጣ አልጮኸችበትም። ከጸሎት በማይተናነስ እርጋታና በሚያራራ ቃል ልጄ ሆይ ለምን እንዲህ አደረክብን? እነሆ አባትህና እኔ እየተጨነቅን ስፈልግ ነበር አለችው። ትሕትናዋ የማያቆመው ድንግል እኔና አባትህ ብላ ራሷን አላስቀደመችም። በመጀመሪያ እርሱን አስቀድማ እነሆ አባትህና እኔ ብላ ጻድቁን ዮሴፍን አባትህን ብላ ጠራችው። ይህ ያለችው ቅዱስ ኤፍሬም እንዳለው ክርስቶስ የዮሴፍ ልጅ እንደሆነ ለሚመስላቸው በዚያም ለተቀመጡት አይሁድና ሕሊና እንደ አባት ያሳደገው ዮሴፍን ለማክበር ብላ እንጂ እንደ ፊልጶስ ባለማወቅ አይደለም። ይህን የእመቤታችን ንግግር ይዘው ክርስቶስ የዮሴፍ ልጅ ነው የሚሉ እንዳይኖሩ ግን ጌታችን እዚያው ስፍራው ላይ በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን በማለት አባቱ ዮሴፍ ሳይሆን እግዚአብሔር አብ መሆኑን አመላክቷል። ጌታችን ለ3 ቀናት ያህል የጠፋው ለምንድን ነው? ልጄ ሆይ ለምን እንዲህ አደረክብን የሚለው ጥያቄ መልሱ ምን ይሆን? ይህን ያደረገው የተወለደውን በማርያምና በዮሴፍ ቤት ሊቀመጥ ሳይሆን የእውነት እውቀት ያስተምር ዘንድ ስርዓትን ይፈጽም ዘንድ እንደሆነ ለማስረዳት ነው። ከእርሱም ጋር ወርዶ ይታዘዝላቸው ነበር ተብሎ መጽሐፉ ደግሞ የቱንም ያህል መንፈሳዊያን ብንሆን ለወላጆች መታዘዝ ማስቀደም እንዳለብን የሚያስተምር ነው። ጌታችን ለ3 ቀናት ጠፍቶ መገኘቱ እንደ ቅዱስ አብሮስ ያሉ ሊቃውንት ትንሣኤውን ያመለክታል ይሉናል። የደብረ ገሪዛ ጉንዳ ጉንዲ ብራና ትርጓሜ ወንጌልም ጌታችን ይህን ያደረገው በመቃብር 3 ቀን መቆየቱን የሚያስረዳ ትንቢት እንደሆነና በሶስተኛው ቀን ለማርያምና ለዮሴፍ መገለጡን ከትንሣኤ በኋላ ለመግደላዊት ማርያምና ለደቀ መዛሙርቱ የሚገለጥ መሆኑን የሚያሳይ እንደሆነ በውብ መንገድ አነጻጽሮ አስቀምጦናል። የዚህ ጽሑፍ ባለቤት ዲያቆን ሄኖክ ኃይሌ ነው። የዛሬም በዚያ በቃው። በሌላ አስተማሪ ቪዲዮ እስከምንገናኝ እኔንም እናንተንም ፈጣሪ በያለንበት ይጠብቀን።